የተለያዩ ሸቀጣ ሸቀጦች የጫኑ ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ ሊያቀርቡ እንደሚገባ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ገለጸ። ወደ አዲስ አበባ ከተማ የሚገቡ፣ ከከተማዋ የሚወጡና በከተማ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን መኪኖች ላይ የኦፕሬሽን ስራዎች እያከናወነ መሆኑን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የአዲስ አበባ ገቢዎች ቢሮ የኮሚዩኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ስቱዲዮ ተገኝቷል። እንዴት አመሹ? እንኳን ደህና መጡ አቶ ሰውነት።
እንዴት አመሻችሁ? እንኳን ደህና ቆያችሁ።
ደህና። እየተካሄደ ያለው የኦፕሬሽን ስራ በዋናነት ዓላማው ምንድን ነው?
እሺ፣ አመሰግናለሁ። እንደሚታወቀው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በዋነኛነት ተልዕኮ የከተማችን ኢኮኖሚ የሚያመነጨውን ገቢ በላቀ ደረጃ የመሰብሰብ፣ የሚሰበሰበው ገቢ ደግሞ ፍትሐዊነት የተረጋገጠበት የገቢ አሰባሰብ ስርዓት እውን የማድረግ ነው። ከዚህ አኳያ ቢሮ የተለያዩ ስራዎችን እየሰራ ነው የሚገኘው። በአንድ በኩል የገቢ መሰረትን የማስፋት፣ በሌላ በኩል ደግሞ የህግ ማስከበር የቁጥጥር ስራዎችን እየሰራ ነው ያለው። በዘንድሮ ዓመት በተለይም በመርካቶ አካባቢ ሰፊ የቁጥጥር ስራዎችን እየተሰራ ያለበት ሁኔታ አለ። በመርካቶ ያለው አጠቃላይ የቁጥጥር ስርዓት ወደ 184 የሚደርሱ የቁጥጥር ባለሙያዎችን ዩኒፎርም በማስለበስ እንዲሁም ደግሞ ባርኮድ የተካተተበት መታወቂያ በማስያዝ የቁጥጥር ስርዓቱ በቴክኖሎጂ እንዲታገዝ እያደረገ ያለበት ሁኔታ አለ። በመርካቶ ብቻ ሳይሆን በተለያዩ የከተማችን አካባቢዎች እንደዚሁ በየንግድ ድርጅቱ እየተሄደ የቁጥጥር ስራዎች እየተሰራ ያለበት ሁኔታ አለ። ከዛ ባለፈ የቁጥጥር ስርዓቱ ይበልጥ ለማጠናከር የመርካቶ ካሉን አጠቃላይ 17 የቅርንጫፍ ጽህፈት ቤቶች የመርካቶን አደረጃጀት ሙሉ ለሙሉ ከገቢ አሰባሰብ በማውጣት የህግ ማስከበር ስራ እየተሰራ ነው ያለው። ከዚህ አኳያ በእንደዚህ ሁኔታ የቁጥጥር ስርዓቱን እየሰራ ነው ያለንበት ሁኔታ አለ። ከዚህ አንጻር ያው እንደሚታወቀው በገቢ ግብር አዋጁም አጠቃላይ የንግዱ ማህበረሰብ በተለይም ደግሞ ነጋዴው ደረሰኝ ለሚገዛው እቃ ደረሰኝ የመቀበል፣ እንደዚሁ ደግሞ በሚሸጥበት ጊዜ ደግሞ ደረሰኝ የመስጠት ግዴታ በህጉ የተጣለበት ሁኔታ አለ። ይህንን ከማስፈጸም አኳያ ስራዎች እየሰራ ነው ያለ ነው። ከዚህ አንጻር አሁን ላይ እየተደረገ ያለው ቁጥጥር የዚህ አካል ነው ማለት ነው። ስለዚህ በተለይ በመርካቶ አካባቢ የጀመርነው፣ በመርካቶና በተለያዩ አካባቢዎች ላይ እያካሄድን ያለ ነው። አጠቃላይ በንግድ ድርጅቶች የደረሰኝ ቁጥጥር እየተጠናከረ ሲሄድ አብዛኛው ነጋዴ ህጉን ጠብቆ በህጋዊ መንገድ ግብይት እየፈጸመ ያለበት ሁኔታ አለ። ነገር ግን አልፎ አልፎ ጥቂት የሚባሉ ነጋዴዎች ከዚህ ባፈነገጠ መንገድ የተለያዩ የንግድ እንቅስቃሴዎች አየር በአየር የሚነግዱበት ሁኔታ አለ ማለት ነው። ስለዚህ ከመጋዘኖች የሚሄዱ ተጭነው ወደ ተለያዩ አካባቢዎች የሚንቀሳቀሱ ሸቀጦች፣ የተለያዩ ምርቶች እንዳሉ በጥናት ላይ ጥናት ለይተናል ማለት ነው። ስለዚህ ይሄ ስርዓት መያዝ እንዳለብን በጥናት የተለየ ጉዳይ ከመሆኑ ጋር ተያይዞ ይህንን የመቆጣጠር ስራ ነው እየተሰራ ያለ ነው። ከዚህ አኳያ ካለፈው ሳምንት ጀምሮ በተለይ ወደ ከተማችንም የሚገባ፣ ከከተማችንም የሚወጣ፣ እንዲሁም ደግሞ በከተማ ውስጥ ወደ ተለያዩ አካባቢዎች የሚደረግ የምርት እንቅስቃሴ በህጋዊ የግብይት ሰንሰለት ያለፈ ነው ወይ የሚለውን ነገር እያረጋገጥን ነው ያለ ነው ማለት ነው። ስለዚህ የተለያዩ የደረቅ ጭነት ተሽከርካሪዎች ጭነው እቃዎችን በሚንቀሳቀሱበት ጊዜ ከትራፊክ ማኔጅመንት ባለሙያዎች ጋር በመቀናጀት የቁጥጥር ስራዎችን እየሰራ ነው ያለ ነው ማለት ነው። ደረሰኝ መያዛቸውን አለመያዛቸውን እያረጋገጥን ያለ ነው ማለት ነው። ከዚህ አኳያ ደረሰኝ ያልያዙትን ደግሞ ደረሰኝ እንዲይዙ አስተዳደራዊ ቅጣት በመቅጣት ጭምር ወደ ህጋዊ መስመር እንዲመለሱ እያደረግን ያለ ነው ማለት ነው። ስለዚህ ይሄ ስራ በዋነኛነት ወደ ከተማችን የሚገባ፣ ከከተማችን የሚወጣ፣ እንደዚሁም ደግሞ በከተማ ውስጥ የሚደረጉ እንቅስቃሴዎችን መሰረት ተደርጎ ህጋዊነቱን የማረጋገጥ ስራ ነው እየተሰራ ያለው ማለት ነው።
መልካም። እስካሁን የተወሰደው እርምጃና የህብረተሰቡ ተሳትፎ በቀጣይስ ምን መሆን አለበት ይላሉ?
እንግዲህ ይህንን ስራ የመኪና ላይ ኦፕሬሽን ስራ ከጀመረን አንድ ሳምንት ነው ያለው። በዚህ ጊዜ ውስጥ ለምሳሌ በኮልፌ ላይ ወደ 11 የሚደርሱ ተሽከርካሪዎች፣ በአቃቂ 5፣ በንፋስ ስልክ ላፍቶ ወደ 4፣ በለሚ ኩራ ወደ 7፣ እንደዚሁም ደግሞ በጉለሌ 7 መኪኖች፣ በአጠቃላይ ከ35 የሚደርሱ ከ35 በላይ የሆኑ ተሽከርካሪዎች ህጋዊ ደረሰኝ ሳይዙ ሲንቀሳቀሱ ተገኝተው አስተዳደራዊ እርምጃ የተወሰደበት ሁኔታ አለ። ከዛ በተጨማሪ ለጫኑት ለእያንዳንዱ እቃ ደረሰኝ እንዲቆርጡ የተደረገበት ሁኔታ አለ። ይሄ እንግዲህ እስከ ትላንት ያለው ነው። ዛሬም በተመሳሳይ ሁኔታ በአራዳ፣ በኮልፌ፣ በተመሳሳይ በተለያዩ አካባቢዎች ላይ በተደረገ ቁጥጥር ያለደረሰኝ ሲንቀሳቀሱ የነበሩ ተሽከርካሪዎችን አግኝተን እነሱንም ወደ ህጋዊ መስመር እንዲገቡ የተደረገበት ሁኔታ አለ ማለት ነው። ስለዚህ ይሄ ካለፈው ሳምንት ጀምሮ በተደረገ ቁጥጥር የተወሰዱ እርምጃዎች ናቸው። እነዚህ እርምጃዎች የበለጠ እየተጠናከረ የሚሄድበት ሁኔታ አለ። ከዚህ አኳያ ህብረተሰቡ ትልቅ ሚና አለው ማለት ነው። በእርግጥ የገቢዎች ቢሮ ከትራፊክ ማኔጅመንት ጋር በመሆን በተወሰኑ አካባቢዎች ነው ቁጥጥር እያደረገው፣ ነገር ግን የምርት እንቅስቃሴ፣ የሸቀጦች እንቅስቃሴ በተለያዩ አካባቢዎች ነው ያለው ማለት ነው። ስለዚህ ለህብረተሰቡ አጋዥ መሆን መቻል አለበት ማለት ነው። በዚህ በተለይ 775 ነጻ የስልክ መስመር ተጠቅሞ ጥቆማዎችን ሊያደርሰን ይገባል ማለት ነው። እንደሚታወቀው ከተማችን ሌላ ገቢ የላትም። በዋነኛነት የገቢ መሰረቷ ከከተማ የሚሰበሰብ ገቢ ነው። የልማት ሁኔታ፣ የከተማችን ገጽታ በእጅጉ እየተለወጠ ያለው ከዚህ ከሚሰበሰብ ገቢ ነው። ይህ ገቢ ደግሞ መልሶ ህብረተሰቡን ተጠቃሚ በሚያደርጉ የልማት እንቅስቃሴዎች እየዋለ መሆኑ ሁሉም የሚያየው ነው ማለት ነው። ስለዚህ ከዚህ አንጻር ህብረተሰቡ ህገወጥ የንግድ እንቅስቃሴዎችን በማስቆም በሚደረግ ጥረት ውስጥ ትልቅ አጋር ሆኖ እንዲንቀሳቀስ እና መረጃዎችን እንዲያደርሰን ያው በዚህ አጋጣሚ መልእክታችንን ማስተላለፍ እንወዳለን ማለት ነው።
የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ስቱዲዮ ተገኝተው ላደረሱን መረጃ እናመሰግናለን። ሸጋ ምሽት ይሁንልዎት።
እኔም አመሰግናለሁ።